ፍቅር መልክ ቢኖረው ጨሪቃዎችን ይመስል ነበረ። እንኳን ሰው አይደለም እንስሳቱ ራሱ ይወዳቸዋል። አንዳንድ ሰዎች ከነሱ ተማሩ። መልካምነትን፣ ደግነትን፣ ቅንነትን፣ ፍቅርን ከነሱ ተማሩ። ምክንያቱም እነሱ ፍቅርን በተግባር የሚያስተምሩ ወጣቶች ናቸው። ትናንት ደግሞ መጥቶባችሁ ነበረ ፈቶ ስትዘቀዝቁ ስትሳደቡ የነበራችሁ ልቦና ይስጣችሁ። ለሰው ልጅ ክፉ አታስቡ። በተቻላችሁ አቅም ለሰው ልጅ ቅን አስቡ፣ መልካም አስቡ። ሀይሚና ብሩኬ እንደዚህ እየተዝናኑ እየተቃቀፉ አይደለም የምታዋችሁ። በዚህ ነው የሚያቃጥላችሁ አይደለ? አብረው ስለሚሰሩ ነው አይደለ? ነገ ብሩኬ ሽማግሌ ልኮ አግብቷት አንድ ቤት ውስጥ ሲኖሩ ሲወልዱ ራሳችሁን ልታጠፉ ነው ወይስ ምን ልትሆኑ ነው? ወደ ራሳችሁ ተመለሱ። የእናንተ በማይሆን ሰው ጊዜያችሁን አታባክኑ። የምትወዱት ያን ሰው የምትወዱት ከሆነ የሚወደውን ውደዱለት። ሀይሚን የምትወዷት ከሆነ ብሩኬን ውደዱላት። ብሩኬን የምትወዱት ከሆነ ደግሞ ሀይሚን ውደዱላት፣ ውደዱለት። ምክንያቱም ብሩኬ ተናግሯል፣ ሀይሚን እንደ ራሴ ነው እምወዳት፣ እንደ አይኔ ነው የምወዳት ብሏል። ስለዚህ ከራስ በላይ ነፋስ ምንም ነገር የለም። ይህን እያያችሁ እንኳ ፈቶ ትዘቀዝቃላችሁ፣ ትሳደባላችሁ። ምን አድርጉ ነው የምትሏቸው? ወይ እነዚህ ልጆች ክፉ ቃል አይናገሩ፣ አይሳደቡ፣ ምን አይሉ። ደግሞ ሚፍታንም መታችሁበታል ከእነሱ ጋር ጓደኛ ስለሆነ። ሰው ጓደኛ መሆን አይችልም፣ ወንድም መሆን አይችልም፣ ሰው መልካም መሆን አይችልም። ምን አድርጉ ነው የምትሏቸው? በእነሱ ዙሪያ የሆኑ ሰዎችን የሆነ በቃ ከእነሱ ጋር ሲግባቡ ተፋቅረው ስታዋቸው ያቃጥላችኋል እንዴ! ይሄ መውደድን መፋቀርን ፈጣሪ ሲሰጥ ነው። እውነቴን ነው የምላችሁ። ወዳጅ የሚሰጣችሁ እናንተ መልካም ስትሆኑ ጥሩ ወዳጅ ይሰጣችኋል፣ ቅን ሀሳብ ይሰጣችኋል። እውነቴን ነው የምላችሁ። የዋህነታችሁን ደግነታችሁን አይቶ ማለት ነው። እና ብቻ አንዳንድ ሰዎች ወደ ራሳችሁ ተመለሱ። እውነቴን ነው የምላችሁ። አንድ ሰው የምትወዱት ከሆነ የሚወደውን ውደዱለት። ክፉ ነገር አታስቡ። አዲስ ዓመት ነው አደለ? 2018 ገባን አደለ? መጥፎ ነገርን ከአይምሯችን ከልባችን ማስወገድ አለብን። ለነፍሳችንም አይበጅም፣ ለስጋችንም አይበጅም፣ ለምድራዊም አይበጅም። ፍቅር ነው የሚበጀው ለሁሉም። ሰላም ነው የሚበጀው። ሰላምን፣ ፍቅርን፣ ደግነትን፣ መልካምነትን ስታስቡ ነፍሳችሁ ትረካለች፣ ስጋችሁ ራሱ ይረሳል፣ ይደሰታል። እውነቴን ነው የምላችሁ፣ ነፍሳችሁ በጣም ትደሰታለች። So ስለዚህ እነዚህን ሁለት ልጆች እባካችሁ ተዋቸው። እውነቴን ነው የምላችሁ። ሀይሚ ምን አደረገቻችሁ? አንዲት ፍሬ ልጅ ሰው አትሳደብ፣ ምን አደረገች? ብሩኬስ ምንም ያደረጋችሁ ነገር የለም። ስራቸውን እየሰሩ ነው። ትናንትና የት ተነስተው እዚህ ደረጃ እንደደረሱ ታውቃላችሁ? ከዜሮ ተነስተው ነው እዚህ ደረጃ የደረሱት። ዛሬ ግን ሲለወጡ ራሳቸውን እንትን ብለው ስታዋችሁ ተቃጠላችሁ። ለካ ሰው የሚወደደው ሲያገኝ ነው። አያችሁ፣ ስታገኙ ስትሰሩ የሚያስከብራችሁ ስራችሁ ነው። የሚያስወድዳችሁ ስራችሁ ነው። መልካምነታችሁ፣ ደግነታችሁ እግዚአብሔር እሱን አይቶ ደግሞ ለእናንተ ከፍ ያደርጋችኋል። እና ባካችሁ ከእነሱ ተማሩ። ብዙ ነገር ትማራላችሁ። ክፉ ነገርን ከአይምሯችሁ ከልባችሁ አስወግዱ። ለሰው ልጅ ክፉ አታስቡ። እነዚህ ልጆች እንኳ ማንም ሰው እንኳ ቢሳሳት እንኳ ትክክል አይደለም፣ በዚህ መንገድ ብትሄድ ነው የሚሆንህ የሚያዋጣህ ነው የሚባለው እንጂ አንተ እንድነህ አንቺ እንድነሽ እሱ እንድነው አይባልም። እና ብቻ ቤተሰብ ጨሪቃዎች እንደዚህ ፏፈሽ እያሉ ስለሆነ በጣም ደስ ብሎኛል። እውነቴን ነው የምላችሁ። በጣም ብዙ ትዝታዎችንም ቀስቅሰውብኛል። አብሶ ያቺ ጠባባ መንገድ ማለት ነው። እና የሆነ ሰው ማግኘት እየተፈለገ ግን ላለማግኘት የሚኬድበት መንገድ በጣም ነው ያሳቀኝና ደስ ብሎኛል እንደዚህ ፏፈሽ ስላሉ። ሀይሚዬ ደግሞ በቃ የምትፈራውን ነገር ደፍራ ስላየች ጅብ፣ እኔ በህይወቴ የምፈራው፣ እኔ ሁሉንም እንስሳ ፈራለሁ። ይሄ የዱር አራዊት፣ ይሄ እባብ፣ እንደ እባብ እንደ ጅብ እኔ በጣም ፈራለሁ። እኔ ሁሉንም እንስሳ እኔ ፈራለሁኝ። ከዚህ ከቤት እንትን ማለት ከቤት እንስሳ ውጭ የሆነ በሙሉ እኔ በጣም ነው የምፈራው። እና ሀይሚዬ የኔ ውድ ደግሞ እንደዚህ ድፍር ብለሽ ጀግናሽን ከጎንሽ ይዘሽ፣ የኔ ጀግና ሴት ማለት ነው። ከጀግና ወንድ ጀግና ሴት አለች ከጎኑ እና የኔ ቆንጆ እንደዚህ ሰላምሽ፣ ደስታሽ፣ ሁሉ ነገርሽ የምትወጁ ሰው ጋር እንደዚህ ስለምታሳልፍ እኔ በጣም ደስ ብሎኛል። ብሩኬ ደግሞ ቃል አክባሪው፣ ፍቅርን በተግባር የሚኖሩ፣ እንደ ሌሎቹ የማይለጣጠፉ፣ እንደ ሌሎቹ እዩኝ የማይሉ፣ ፍቅርን ብቻ ባይናቸው ብቻ የሚናበቡ ታውቃላችሁ፣ ባይናቸው ብቻ የሚናበቡ ብቻ ምን ልበላችሁ፣ ፍቅርን እውነት ፍቅርን ያብዛላችሁ። እና ውድ ቤተሰቦች subscribe እያደረጋችሁ ቤተሰብ ይሁኑ። መልካም ጊዜ ይሁንላችሁ እላችኋለሁ። ሰላም ሁኑልኝ።